በክፍል 35 አይቀሬው የአሜሪካ ጉዞ። March 22 2004 ሰኞ ማታ ከመዲናችን አዲስ አበባ በቅዱሳን ሽኝት ተነስተን March 23 2000 ማታ የካሊፎርኒያዋ ዋና ከተማ የዛሬዋ መኖሪያችን ሳክራሜንቶ ገባን። የሳክራሜንቶ የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን፣ አሁን ቤቴል ወንጌላዊት ቤተክርስቲያን ወገኖች በእቅፍ አበባ ከአየር ማረፊያው እንግዶች መውጫ ላይ ይጠባበቁን ነበር። እኔና ባለቤቴ ከሶስት ልጆቻችን ጋር ከደረጃ መውረጃው ላይ ብቅ ስንል በአየር ማረፊያ ያልተለመደ እልልታና ጭብጨባ ሲሰማ መንገደኛውም አስተናጋጆችና የአየር ማረፊያው ህብረተሰብ በአጠቃላይ ተደናገጠም ተደነቀም። አንዳንዱም ባይገባውም ጉዳዩ አብሮ ያጨበጭብ ነበረ። ከቦሌው ዓለም አቀፍ የኢትዮጵያ አየር ማረፊያ በር ላይ በለቅሶ የተለየን ህዝብና በሳክራሜንቶ አየር ማረፊያ በእልልታ የተቀበለን ህዝብ ምንም ልዩነት አልነበረውም። ሁሉም ያው ፍቅርና ስለ ፍቅር ነበርና ያደረገውን ያደረገውና የሆነውን የሆነው። ለኛ ግን በሁለት ቀናት ውስጥ ሁለት ዓለም ማየታችን አስደነቀን። እዚህ በደስታ ከተቀበለን ህዝብ ጋር አብረን ስንስቅ እንቆይና በደቂቃዎች ውስጥ በአሳብ ክንፍ በረን አዲስ አበባ እንገኝና ከሸኞቻችን ጋር በሀሳብ እናለቅሳለን። ለጥቂት ቀናት ይህ ፍቅርቆሽ ቀጠለ። ከሳክራሜንቶ ወገኖች መሃል እህት ወይንሸት ዘውዱ ባለቤቷንና ልጆቿን በቤቷ ትታ ለአንድ ሙሉ ወር መኖሪያዋን ከኛ ጋር አደረገች። ለማረፊያነት የጠበቀን ቤትም ተአምራዊ ነበር። በዚሁ በሳክራሜንቶ ይኖሩ የነበሩ ኢትዮጵያውያን ቤተሰብ በስራ ምክንያት ወደ ናይሮቢ ኬንያ ሲሰባሰቡ ቤታቸውን በኪራይ የሚይዝላቸውን ሰው ሲፈልጉና እኔና ቤተሰቤ ድንኳናችንን የምናዘዋውርበት ጊዜ መግጠሙ ነበር። ሌላው የጌታ ልዩ ግጥምጥሞሽ። ቤቱ ባለ አራት መኝታና ሶስት ባኞ ያለው ባለ አንድ ፎቅ ነው። በከተማው አሉ ከሚባሉ ሰላማዊ ሰፈሮች በአንዱ ያለ በመሆኑ በጸጥታ አገሩን ለመልመድ ምቹ ቤትና ቦታ ሆነልን። የልጃችን የሕክምና ተጋድሎና ድል በአዲሱ አገራችን። ሳክራሜንቶ ከተማችን በገባን ሶስተኛ ቀን ቀደም ሲል ተጀምሮ የነበረውና የኢሚግሬሽን ድጋፍ ይምጣልን በሚል የቆመው የሕክምና ኢንሹራንስ እርዳታ ፍለጋ ለመቀጠል እኔና ባለቤቴ ከልጃችን ዳግማዊና ልትረዳን ራሷን የሰጠች እህት ወይኔ ጋር ተያይዘን ወደ county ው የሰብአዊ እርዳታ ቢሮ ሄድን። ቀደም ሲል የተጀመረው ሂደት ጊዜው ስላለፈ አዲስ ማመልከቻ ሞልተን ሰጠን። ቢሮው ማመልከቻችንን process ካደረገ በኋላ እኛ የጠበቅነው ያ ወደ ኢሚግሬሽን ቢሮ ሂዱ የሚል የተለመደ ትዕዛዝ ሆኖ ሳለ ነገር ተገልብጦ ኖሮ ከ3 ቀን በኋላ ለቃለ መጠይቅ ተመለሱ የሚል የቀጠሮ ወረቀት በአንድ ገጽ ተሰጠን። ይህን ጊዜ እህት ወይኔ ፈጠን ብላ አይ፣ የልጁ የሕክምና ቀጠሮ ቀን እየደረሰ ስለሆነ 3 ቀን መቆየት አንችልም፣ ዛሬውኑ ውሳኔ እንፈልጋለን አለች። ይህን ጊዜ ከሰማያዊ ስፍራ ትእዛዝ የተቀበሉ መላእክት ቢሮውን ሊያንቀሳቅሱ የገቡ መሰለ። ወይኔም ስትናገር አስተናጋጁ ፈጠን ብሎ ለ process ኡ የተመደበችውን ኃላፊ ልጥራላችሁ አለ። አንዲት በጎልማሳነት ዕድሜ የምትገኝና ትውልዷ ከወደ ላቲኖቹ ሀገር የሆነ ሴት አስተናጋጃችንን ተከትላ ስትመጣ አይቼ ፈራኋት። የፊቷ ሁኔታ ተቆጭና ኃይለኛ አይነት ስለሚመስል የጠበቅኩት አሉታዊ ሁኔታ ነበር። በእንግዳ ማነጋገሪያ ጠባብ መስኮት በሚሰማ ድምጿ ምንድነው ችግራችሁ? ምን ልርዳችሁ? ከማለቷ ረዳታችን ወይኔ አይ፣ ልጃቸው tumor ህመምተኛ ስለሆነ የ surgery ቀጠሮ በሚቀጥለው ሳምንት ነው፣ ዛሬ መልስ ማግኘት አለባቸው ማለቷን ተከትላ በዚያ በኩል ዞራችሁ ተከተሉኝ የሚል ትዕዛዝ ሰጥታን ወደ ኋላ ባለው ኮሪደር ተሰወረች። እኛም ባመለከተችን አቅጣጫ ሄደን በአንድ የተዘጋ በር ፊት እንደቆምን ድንገት በሩን በርግዳ ኑ ተከተሉኝ በማለት ጠመዝማዛውንና ረጅሙን ኮሪደር በፍጥነት ተራምዳ አራመደችን። ከቢሮው እንዳስገባችንም ወንበሮች ከያለበት ሳብ ሳብ አድርጋ እንዴት ናችሁ አለችን። ያው አፈ ጉባኤያችን የሆነችው ወይኔ ደህና ነን አለቻት። በመቀጠልም tumor ህመም አለው ነው ያልሽኝ አለቻት። እህት ወይኔም አዎ tumor አለው። እሷም ታውቂያለሽ የኔ ልጅ ልክ በዚህ እድሜው ተመሳሳይ የ tumor እጢ ወጥቶበት በብዙ ችግር ነው የዳነውና የልጁንም ይሁን የቤተሰቡን ስቃይ እረዳለሁ። ይህን ቤተሰብ መርዳት እፈልጋለሁ። ቃል በቃል "I want to help this family" ስትል ሁላችንም እንባ እንባ አለን። ሴትዮዋ ምንም ውስጧ በርህራሄ ቢንሰፈሰፍም ቅሉ በፊቷ ላይ የሚታየው ፈገግታ ግን በራሱ ሁሉንም ህመም የሚያስረሳም የሚፈውስም ነበር። ከዚያም ቀደም ብሎ የሞላነውን ፎርም ከፋይል ውስጥ በማውጣት አላስፈላጊውን ገጽ ቀዳዳ እየጣለችና በተቀሩት ላይ የሚታረሙትን እያረመች ወደ ኮምፒውተሯም መረጃውን እያስተላለፈች በየመሃሉ እያጫወተችን ቆይታ ከጨረሰች በኋላ በቃ ጨርሻለሁ። ዛሬ ከሰዓት በኋላ በ3 PM ወይንም ከቀኑ 9 ሰዓት የልጃችሁን ጠቅላላ ኢንሹራንስ ሽፋን መረጃ UC Davis ሆስፒታል በኮምፒውተር system ኣቸው ውስጥ ያገኙታል። ስለዚህ ልጃችሁ በቀጠሮ መሰረት surgery ው ማድረግ ይችላል። እንዲያውም ከዛሬ 3 ወራት በፊት ጀምሮ የታከመበትና ያልተከፈለ ዕዳ ካለም በዚሁ ኢንሹራንስ እንዲካተት አድርጌያለሁ። አቤት አንተ የእስራኤል አምላክ፣ በባህር ፊት መሄጃ አጥተው የሰፈሩና ከኋላ የሚመጣ የፈረስ ሰረገላ ያስደነገጠና ጣር ውስጥ የከተታቸውን ሕዝብህን በድንገተኛ ጣልቃ መግባት የነጠክ አምላክ የፊታችን ግዙፉን የሕክምና ወጪ ተራራ ደረመስከው። ደግሞ ይባስ ብለህ ከኋላ ይከተለን የነበረ የ9200 ዶላር bill እንፋሎት አድርገህ አተነንከው። አቤት አንተ ገናና አምላክ፣ እረ እልፍ ዘራችን ይገዛልህ ይስገድልህም። ሴትዮዋ በዚያ አላበቃችም። ከጥቂት ጭውውት በኋላ ደግሞ እንደመባነን ብላ እኔ ምለው፣ wait a minute፣ ለመሆኑ የተቀራችሁት የቤተሰቡ አባላት የጤና ኢንሹራንስ አላችሁ? አይ የለንም፣ ገና ከአፍሪካ መምጣታችን አይደል አልኳት። ታዲያ ለምን ፎርም አትሞሉም ስትለኝ እሺ አልኩ። የሙሉ ስራ ውስጥ ልንገባ ነው። እዚህ አሜሪካን ሀገር ለየት ያለው አንዱ ነገር ለማንኛውም ትልቅና ትንሽ ጉዳይ የሚሞላ ፎርምና የወረቀት ስራ አንጎል ያዞራል። በሀገራችን ቢበዛ ከ2 እስከ 3 ገጽ ወረቀት ላይ የሚጠናቀቅ የቤት ግዥና ሽያጭ ውል እዚህ ሀገር ያለምንም ማጋነን ቢጠረዝ እስከ ሶስት ትልልቅ መጽሐፍ ይወጣዋል። ሕግ የመጥበቁን ያህል መካሰስም ይበዛልና ሁሉም ነገር በጽሁፉ መቀመጥ አለበትና ነው። ከኔ ጀምሮ ቀሪውን ቤተሰብ ያካተተው የቅጽ አሞላል ስራ ለማጠናቀቅ የቀኑ ቀሪ ሰዓቶች የበቁን በብዙ ጥድፊያ ሰርታ ስላሰራችን ነው እንጂ ጠቅላላ የቢሮክራሲ ስርዓቱን ቢከተል ኖሮ ሌላ 2 ቀናት ያስፈልጉን ነበር። ሴትዮዋ ግን አላስፈላጊ ገጾችን ከመሃል እያወጣች እየጣለች በአስፈላጊዎቹ ገጾች ላይ አጫጭር መረጃዎችን ብቻ እያስሞላችኝ፣ እሷ ደግሞ ወደ ኮምፒውተር እያጋባች እዚያ ውለን የስራ ሰዓት ሲያልቅ ነበር አብረን የወጣነው። የቤተሰቡን ሁሉ መረጃ በሙሉ ኮምፒውተሯ ውስጥ ከሞላች በኋላ በቃ እናንተ ሁላችሁም ኢንሹራንስ ተገብቶላችኋል፣ ከመጪው ሰኞ ጀምሮ በመረጣችሁት ሆስፒታል መታከም ትችላላችሁ። ከዛሬ በፊት ለ90 ቀናት ያህል ማናቸውም የሕክምና ወጪ ቢኖርባችሁ በዚህ ኢንሹራንስ ተሸፍኗል። Okay ስትለን okay አልንና በጌታ ስም ባረክናት። ወዳጃችን እህት ወይኔ መለስ አድርጋ አንቺ ለዚህ ቤተሰብ እግዚአብሔር የላከሽ መልአክ ነሽ አለቻት። እሷም no, no፣ እኔ ስራዬን የሰራሁት ለእናንተ የተለየ ነገር አላደረኩም ስትል እህት ወይኔ መልሳ no፣ አንቺ እግዚአብሔር የላከሽ መልአክ ነሽ በማለት ደገመችላት። ለማንኛውም እግዚአብሔርን አመስግነን እሷንም ባርከን ሁላችንም ባለጤና ኢንሹራንስ ሆነና በተለይም ደግሞ ያለፈ ዕዳ ተከፍሎና ለወደፊቱ ሕክምና የሚያሰጋ ነገር ሁሉ ተወግዶ በአድናቆት ተሞልተን ከግቢው ወጣን።
የሕክምና ኢንሹራንስ የማግኘት ጣጣው፣ ወደ ኢሚግሬሽን ሂዱ መባሉ፣ ብቻ ሁሉም ውጣ ውረድ ከእግዚአብሔር ጋር እስክንስማማ ድረስ ብቻ ነበር ለካስ። የእግዚአብሔር መልአክ ሆና ላገለገለችን ሴት ታዲያ በሳምንቱ ቀናት በአንዱ አንድ የአገር ባህል የማታ ካፖርት ይዘንላት ልናመሰግናት ሄድን። ስጦታውን ከተቀበለችን በኋላ ለብሳው በየቢሮው ዞራ ለስራ ባልደረቦቿ አሳየች። ደስታዋም ወሰን አልነበረውም። የሰርጀሪው ቀን ደረሰና የተጠበቀው ቀዶ ጥገና ተደረገ። ሐኪሙ ታዲያ ተቆርጦ የወጣው አካል መመርመር ወይንም ባዮፕሲ መደረግ አለበት አለ። ቀጥሎም ምርመራው ከተደረገ በኋላ ሌላ ቀዶ ሕክምና የሚያስፈልገው ከሆነ እናስታውቃቸዋለን አለን። ከምርመራው ቀጠሮ ቀን ቀደም ብሎ እኔ በኢትዮጵያ አብያተ ክርስቲያናት ህብረት ስር የጀመርነው የመዘምራን ህብረት የመጀመሪያ የአንድ ቀን ኮንፈረንስ በቀጠና 2 ሙሉ ወንጌል ቤተክርስቲያን ለማድረግ ባቀድነው ስብሰባ ላይ ለመገኘት ቃል በገባሁት መሰረት ወደ ኢትዮጵያ በገባው በማግስቱ ማለዳ ላይ እህት ወይኔ ደውላ ሌላ ትልቅ ኦፕራሲዮን እንደሚያስፈልገው መወሰኑን ነገረችኝ። ተመልሶ ትልቅ ሐዘን ወደቀብኝ። የጥቂቷ መከራ ጊዜያችን አለቀች ቢባል ነበር ደስታዬ። ግን የቀረን ዋናውና የኃይለኛው ምጥ ጊዜ ነበር። በመጀመሪያው መለስተኛ ሰርጀሪና በኋለኛው ዋናው ሰርጀሪ መሃል በእግዚአብሔር ፊት በብዙ ደጋግመን ወደቅን። እኔም የአዲስ አበባው ቆይታ አልቆ ወደ አሜሪካን አዲሱ መኖሪያዬ ተመለስኩ። ከመመለሴ በፊት ግን አንድ አዲስ ነገር በሕይወቴ ሆነ። እሱም ድንኳናችንን ወደ ሌላ አካባቢ የምናዘዋውርበት ትክክለኛ ጊዜ እንደሆነና የውሳኔው መሪ ራሱ እግዚአብሔር እንደሆነ፣ ያንን ጊዜ ባለመታዘዝ ቀጥለን ቢሆን ኖሮ ከፍተኛ አደጋ ላይ እንደምንወድቅ ቁልጭ ባለ ሁኔታ እግዚአብሔር አሳየኝ። ይህንን መገለጥ ወደ ሕይወቴ በመጣበት ማለዳ ከሕይወቴ ርቆ የነበረ ሰላሜ ተመለሰ። ውስጤ ሳላውቀው ፍንድቅ ፍንድቅ ማለት አበዛ። የልጁ ሕክምና ዋናው ከፊት እያለ በአቋራጭ እግዚአብሔር ልቤን በሰላሙ ሞላው። እግዚአብሔር ሆይ አንተ ልክ ነህ ማለት ጀመርኩ። ኢትዮጵያ አንዲት ትልቅ አገር ያለኋት አንድ እኔ ብቻ አለመሆኔን ከብዙ ወራት በኋላ ለመጀመሪያ ጊዜ ገባኝና ራሴን ናቅኩት። ያቺ የምወዳት አጥቢያ ቤተክርስቲያንም ያለኋት እኔው ብቻ አለመሆኔንና ምትክ የለሽ እንዳይደለው እግዚአብሔር በዚህ ወቅት በልዩ ሁኔታ ተናገረኝ። መንፈስ ቅዱስ ይህችን የብቸኝነት ጊዜ ጠጋ ብሎ ጠጋ ብሎ ሊያናግረኝ የፈለገበትና የሚጠብቃትም ጊዜ ነበረች። ቤተሰቤ የሚገኘው በዚህ ወቅት በአሜሪካ ነው። እኔም በአገሬ እንደ እንግዳ ሆኜ በሆቴል ክፍል ውስጥ ለብቻ ይገኛለሁ። በእኔ ፕሮግራም ከሆነ ወደ ኢትዮጵያ የተመለስኩት ለመዘምራን ህብረት ኮንፈረንስ ብዬ ነው። ጌታ ግን ብቻዬን ሊያገኘኝ ይህን ጊዜ መርጧል። ጌታ አገኘኝ። በልዩ ሁኔታም ተናገረኝ። ገብቶኝ በማያውቅ ሁኔታም ገባኝ። ብዙ ንስሐና ብዙ ምስጋናዬንም አሳረኩኝ። ምን እንደሆነ ታውቃላችሁ? ወደ ሳክራሜንቶ መሄድ ናፈቀኝ። ቀኑም ረዘመብኝ። አሁን ትክክለኛ ስፍራዬ በዚያ እንደሆነ አመንኩ። ስለ ኑሮ ጉዳይ ግን እንዳልሆነ ለሕሊናዬም ለጌታም የተገለጥኩ ነኝ። እስከ ዛሬም ድረስ የምድር ኑሮን አስመልክቶ በአሜሪካ መኖሬ ልዩ ደስታ ፈጥሮልኝ አያውቅም። እንግዲያውስ በብዙ ጉዳይ በኢትዮጵያ ከነበረን በታች ወርደን ነው የምንኖረው። የደስታዬ መሰረቱ ግን ከአውሮፓውያኑ አቆጣጠር 2004 ጀምሮ የእግዚአብሔር ሐሳብ ለኔና ለቤተሰቤ መኖሪያችን እዚህ ሳክራሜንቶ የአገልግሎት መደባችንን በዚች ባለች ማህበረ ምዕመናን መሆኑን ተረድቼ መቀበሌ ላይ ነው። ይህ ደስታ የጀመረኝ ለመዘምራኑ ኮንፈረንስ በግንቦት 2004 እንደ አውሮፓውያን አቆጣጠር ለጥቂት ቀናት ወደ አዲስ አበባ በመጣሁ ወቅት መሆኑን አስቀድሜ አውስቻለሁ። ወደ ሳክራሜንቶ ተመለስኩ። በሰኔ መጨረሻ ልጃችን ትልቁን surgery ተጋፈጠው። በኢትዮጵያ ሳለን ስለዚህ ልጅ ከሰማናቸው መልእክቶች አንዱ እንዲህ የሚል ነበር። ትልቁ ልጃችሁ ከአንድ ሰው ሌላ በማያሻግር ጠባብ ድልድይ ላይ እወድቃለሁ እያለ እየተጨነቀ ሲሻገር አየሁት።
እናም አጥብቃችሁ ጸልዩለት የሚል ነበር። በእርግጥም ይህ ወቅት የሞትን ወንዝ በጠባብ የሚሻገርበት ወቅት ነበር። ከልብና አንጎል surgery ቀጥሎ ትልቅ የሚባለውና 12 ሰዓታት ከግማሽ የፈጀውን ቀዶ ጥገና ከማለዳ እስከ ምሽት በማደንዘዣ ውስጥ ሆኖ አለፈው። ባለቤቴ ጽና ሀና የተባለች እህት በቤት ባለቤቴ ሀና የተባለች እህት በቤት እኔና እህት ወይንሸት በሆስፒታሉ የእንግዶች ማረፊያ ከመስቀሉ ስር ስናምጥ ዋልን። ከቀኑ 9 ሰዓት ሐኪሙ ወደ እንግዶች ክፍል ብቅ በማለት አይዟችሁ፣ ብዙውን ስራ አገባደናል፣ እስካሁን በመልካም ሁኔታ እየሄድን ነው። ከ2 ሰዓት ያህል በኋላ ተመልሼ አያችኋለሁ ብሎን ሄደ። ምጡ በግማሽ ቀነሰልን። አሁንም ጸሎታችንን ቀጠልን። የሚገርመው ሌላው ነገር የቆየንበት የእንግዳ ክፍል ከጠዋቱ 1 ሰዓት ገብተን ማታ 1 ሰዓት ተኩል እስከምንወጣ ድረስ አንድ ጊዜ ብቻ አንድ ህንዳውያን ቤተሰብ ገብተው ከመውጣታቸው በስተቀር በዕለቱ ለኔና ለእህት ወይንሸት ብቻ የተሰጠን የጸሎት ምሽግ ወይንም አምባ ነበር። ከምሽቱ 1 ሰዓት ተኩል ዋናው ሰርጀንና ረዳቶቻቸው ወደ እንግዶች ማረፊያ ክፍል በደማቅ ፈገግታ መጡ። እንኳን ደስ ያላችሁ፣ የቀዶ ጥገናው ሂደት በሚያስደንቅ ሁኔታ ተሳክቶልናል። ልጃችሁ በጣም አስደናቂ ልጅ ነው። ከአንድ ግማሽ ሰዓት በኋላ ወደ ማረፊያ ክፍሉ ስለሚገባ ታዩታላችሁ። ጥያቄ ካላችሁ ሁላችሁንም በማናቸውም ሰዓት ልንመልስላችሁ ዝግጁ ነን። እናመሰግናለን ብለው ሲወጡ የሳክራሜንቶ ምዕመናን ከስራም ይሁን ከሌላ ስምሪት መልስ በቡድን በቡድን ሆነው እየመጡ የእንግዳ ክፍሉን ሞሉት። ምስጋናውም ተጀመረ። ከጥቂት ደቂቃዎች በኋላ ልጃችሁን ማየት ትችላላችሁ ተባልንና ሁለት ሁለት እየሆንን ወደ መኝታ ክፍሉ መግባት ጀመርን። ልጄን ሳየው ፊቱ ከተደረገለት ትልቅ ቀዶ ጥገና የተነሳ ማበጥ ጀምሯልና ለአንድ አፍታ ልቤ ተረበሸ። ለማዘን ግን ኃይል አጣሁ። ማዘን ፈልጌ ግን ማዘን አቃተኝ። በቃ ልጃችን የሞትን ወንዝ በጠባቧ ድልድይ ተሻገረ። ከ15 ቀናት በኋላ ከሆስፒታሉ ወጣ። ከእግሩ ላይ የተወሰደ አጥንት ስለነበረ ለጥቂት ቀናት የድጋፍ ከዘራ ወይንም ክራንች ያስፈለገው ቢሆንም የናፈቀውን የልጅነት ሩጫውን ለመቀጠል ብዙም ቀናት አልፈጀበትም። ከመጨረሻው የቀዶ ጥገና ሳምንታት በስተቀር ሕክምናውን በሚከታተልባቸው ወራት ሁሉ ወደ ትምህርት ቤት መሄዱን አላቋረጠም ነበርና አሁን ከ3 ሳምንታት በኋላ ወደ ትምህርት ቤቱ ተመልሶ የ9ኛ ክፍል ማጠቃለያ ፈተናውን ወሰደ። ይህ እንግዲህ እኛም በተለይም እኔ እንደ ወላጅ አባት የእግዚአብሔርን ውሳኔ ወይንም ከሀገር መውጣት ተቀብዬ ባለመታዘዜ የተገሰጽኩበት ልጃችን መላው ቤተሰብና ቅዱሳን ሁሉ ያለፉበት ምጥ በሰላማዊ ግልግል አልፎ ያ ሁሉ መከራ ዛሬ ትዝታ ከመሆኑም ባሻገር ልጃችን ዳግማዊ ተአምራትም እውነትም ዳግማዊ ተአምራት ሆኖ በ2013 ዓ.ም መጨረሻ የመጀመሪያ ዲግሪውን በማግኘት ከልጅነቱ ጀምሮ በሚወደው የሙያ መስክ ተሰማርቶ ለቀሪ ሕይወቱ መሰረት እየጣለ ይገኛል። በሁለተኛ ደረጃ እያለ በዚሁ በሳክራሜንቶ ቤቴል ወንጌላዊት ቤተክርስቲያን የወጣቶች የእንግሊዝኛ አገልግሎት ክፍል ከሌሎች ጋር በማስተባበርና አምልኮ በመምራት ተሰጥቶ ያገለግል ነበር። በተለይ አንድ ወቅት ላይ ለአገልግሎት ካደረበት ጥማት የተነሳ በየእሁዱ ማለዳ ከአማርኛ አምልኮ መሪዎች ጋር የአማርኛ መዝሙር ያጠናል፣ bass guitar ይጫወትላቸዋል። በመቀጠል ከ4 እስከ 5 ሰዓት የእንግሊዝኛውን ፕሮግራም ከአምልኮ ቡድን ጋር በዝማሬ ይመራል። በ5 ሰዓት ወደ አማርኛው አምልኮ ተመልሶ ከአምልኮ መሪዎች ጋር ሲመራ ይቆይና በ6 ሰዓት ወደ እንግሊዝኛው መጽሐፍ ቅዱስ ጥናት ይገባል። ከዚህ በተጨማሪ ከአማርኛ መዝሙር ጥናት በኋላ ወደ እንግሊዝኛው ፕሮግራም የሚመጡ ግን የራሳቸው መጓጓዣ የሌላቸው ወጣቶችን ከየቤታቸው ያመጣል።
በስራና በትምህርት ቀናትም እንደዚሁ በየቤቶቻቸው እየሄደ የመጽሐፍ ቅዱስ ጥናት ያደርግ ስለነበር ከትምህርቱ ላይ ትኩረቱን የቀነሰበት የስጋት ጊዜም አሳልፈናል። ጌታ ለአገልግሎቱ ቢጠራ እንኳን ቢያንስ የመጀመሪያ ዲግሪህን መያዝ ይኖርብሃል ብለን የእናትና አባት ምክር ለምክር የተቀመጥንበትም ጊዜ ነበር። በዚህ ሁኔታ የሮጠለት አምላክ ሁለተኛ ደረጃውንም ይሁን የከፍተኛ ትምህርት ጥረቱን ባርኮለታል። የዩኒቨርሲቲ ትምህርት የተከታተለው በሎስ አንጀለስ ወይም ፓሳዲና ስለነበር ጀምሮ እስከሚጨርስ ድረስ በዚያው በሎስ አንጀለስ በምትገኝ የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን አምልኮ በመምራት ሲያገለግል ቆይቷል። ወደፊትም ብዙ የአገልግሎት ህልሞች አሉት። በሀገር ቤትም ይሁን በውጭ የምትገኙና የዚያን ክፉ ጊዜ ድንጋጤያችንን ሰምታችሁ በጸሎት ያገዛችሁን ቅዱሳን ሁሉ በያላችሁበት የሰማይ አምላክ እግዚአብሔር ይባርካችሁ፣ እስከ ሽምግልናም ድረስ ይሸከማችሁ እንላለን። የወቅቱ የአገልግሎት መደባችን ቤቴል ቤተክርስቲያን። የዛሬዋ ቤቴል ወንጌላዊት ቤተክርስቲያን በሳክራሜንቶ ከ30 ዓመታት በፊት በአንድ ቤተሰብ የመጽሐፍ ቅዱስ ጥናትነት የተጀመረች ናት። የዛሬ 16 ዓመት ለአገልግሎት ወደ አሜሪካ በመጣው ጊዜ ካየኋቸው ህብረቶች አንዱ ይኸው ህብረት ነበር። በዚህ በመጀመሪያ ጉዞ ወቅት ከአንድ ቤተሰብ ክልል ወጣ ብሎ ሌሎች ወገኖች ተጨማምረው የቤተክርስቲያን ቅርጽ የምትይዝበት ጊዜ ነበር። ይህ ቤተሰባዊ ይዘት ተለውጦ ሁሉን አቀፍ እንድትሆንና እድገትም እንዲኖራት በመመኘት አንድ ገለልተኛ አገልጋይ እግዚአብሔር አምላክ እንዲያስገኝላቸው በምኞትና በጸሎት ላይም የነበሩበት ወቅት ነበር። የሚሰበሰቡበት ቋሚ ቦታም ስላልነበራቸው የወቅቱን የሁለት ቀናት ፕሮግራም ያደረጉት በሁለት የተለያዩ ቦታዎች ስለነበር መንከራተቱ ያሳዝናቸው ነበር። በዚያው ጉዞ ወቅት ወደ ኢትዮጵያ ከመመለሴ በፊት ለሁለተኛ ጊዜ ሲጋብዙኝ ግን ፍሪሞንት ፕሬስባይቴሪያን የተሰኘ ቤተክርስቲያን አንድ ጠባብ ክፍል ሰጥቷቸው ስለነበር በዚያ ተገለገልን አገለገልኩም። ገና በመጀመሪያው ዙር ግን በመካከላችን መለኮታዊ ትስስር ተፈጠረ። ይህንንም ሚስጥር የነገሩኝ ለሁለተኛ ዙር አገልግሎት በጋበዙኝ ወቅት እንደነበረ ቀደም ብዬ ዘርዝሬያለሁ። እኔ የምድሬን ሰፊ አገልግሎትና ቤተሰቤን አስጥሎ ወደ አንዲት ትንሽ ህብረት ይወስደኛል ብዬ አላመንኩም እንጂ ወሬውም ገና በእንጭጩ ያውም ያልተባለውን አስብሎና የውይይቱን ባህሪ ለውጦ በመነገሩ ልዘን እንጂ ለካንስ የሳክራሜንቶ ወገኖች ገና ከመጀመሪያውም የእግዚአብሔርን ሐሳብ አግኝተውት ኖሯል። ለ6 ሙሉ ዓመታት በተቻለኝ ያህል ከእግዚአብሔር ውሳኔ ጋር ተፋለምኩ። እግዚአብሔር በምንም አይነት ይህንን ውሳኔ አይወስንብኝም ብዬም ተሟገትኩ። ሁሉን ያደርግ ዘንድ ቻይ የሆነ ሐሳቡም ይከለከል ዘንድ ከቶ የማይቻል ኢዮብ 42:2 አምላክ እሰራለሁ የሚከለክልስ ማን ነው? ኢሳይያስ 43:13። ያለ ጌታ በማልወደው መንገድም ቢሆን ከ6 ዓመታት በኋላ በ2004 እንደ አውሮፓውያን አቆጣጠር በወርሃ የካቲት በሳክራሜንቶ ከተማ የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን በረኝነት አስገኘኝ። የተወደዳችሁ የዚህ ታሪክ አድማጮች፣ ለመሆኑ በሕይወታችሁ በቤተሰብና በአገልግሎታችሁ ከእግዚአብሔር ሐሳብ ጋር የምትሟገቱበት ነገር ይሆንን? ወገኖቼ ልንገራችሁ፣ እሺ በሉት። እግዚአብሔርን ወደ እናንተ ሐሳብ ልታመጡት አትችሉም። ከጉዳትና ከኪሳራ መማር ተፈጥሯችን የሚወደው ጉዳይ ቢሆንም ዕዳውን ችላችሁ አታወራርዱትምና አታድርጉት። አይሆንባችሁ፣ እሺ በሉት፣ እሱም እሺ ይላችኋል። እኔና ቤተሰቤ ከኢትዮጵያ መጥተን ስንቀላቀል በአዋቂ ዕድሜ የሚገኙ ምዕመናን ቁጥር 40 ገደማ ሲደርስ ጥቂት ወጣቶችና ልጆችም ነበሩ። እነኚህ ምዕመናን በእምነታቸው ስር ጠልቀው የሰደዱ፣ እግዚአብሔርን የሚፈሩና ቃሉን የሚራቡ፣ የታማኝነት ደረጃቸው ከፍ ያለ በሳል አማኞች ነበሩ ናቸው። ያንም ጀምሮና ዛሬም ድረስ ሳላቋርጥ የምለው አለኝ። አምላኬ ሆይ ከሀገሬ ከሞቀ ቤቴና ከሰፊ አገልግሎቴ ካወጣኝ አይቀር የመኖሪያና የአገልግሎት ቤቴን እንኳን ሳክራሜንቶ አደረክልኝ እላለሁ።
ተዘዋውሬ ባየሁበት ስፍራ ሁሉ የእግዚአብሔር ሕዝብ ውብ ነው። ለእኔ ግን ትክክለኛ ስፍራዬ ለዚህ ላልተወሰነ የጊዜ ገደብ አሁን ሳክራሜንቶ ነው። የመጀመሪያዎቹ 2 ዓመታት ልጃችንን የምናሳክምበትና አገር የምንለምድበት ወቅት በመሆኑ በአገልግሎቱ ላይ እምብዛም ለውጥ አልታየም። 2006 ዓ.ም ግን በቤተ ክርስቲያኒቱ ታሪክ የተለየ ዓመት ነበር። ጥቂት አዳዲስ ያሉበትና በአብዛኛው በጌታ የቆዩ ግን የውሃ ጥምቀት ያልወሰዱ ወደ 17 የሚሆኑ ወገኖችን አስተምሬ ወደ ጥምቀት ቃል ኪዳን ደረሱ። ትልቅ እርምጃ ነበር። አገልግሎቶችን ለማደራጀት በሄድንበት መንገድ የጸሎት ሕይወት በቤተ ክርስቲያኒቱ ከግልና ከቤት ጀምሮ እንዲጠናከር መረዳት መጣልን። ይህንኑ በያለበትና በየደረጃው አንቀሳቀስን። ለካንስ በቆሻሻ የተወተፈ ቧንቧ የሚከፈትበት ትልቁ መሳሪያ ይኸው ጸሎትና የጸሎት ሕይወት ኖሯልና የጌታ መንፈስ መንቀሳቀስ ጀመረ። በዚህ ሂደት የረቡዕ የመካከለኛ ሳምንት የጸሎት ምሽት፣ የአርብ አዳር የቀድሞ ጥቂት ወገኖች በመኖሪያ ቤት የሚያደርጉት የነበረ በቤተ ክርስቲያን በአንድነት እንዲደረግ፣ በየእሁዱ ጠዋት ከዋናው አምልኮ በፊት ምዕመናን እንዲጸልዩ የመጽሐፍ ቅዱስ ጥናት ቡድኖች 3 ሳምንት ቃሉን ሲያጠኑ ቆይተው አራተኛውን ሳምንት በጸሎት እንዲያሳልፉ፣ በየወሩ የመጨረሻ ቅዳሜ የህብረት ጾምና ጸሎት ብቻ በጸሎት እንድንተጋ ተስማማን። የቤተ ክርስቲያኒቱ ሕይወት መለወጥ ጀመረ። ከ2007 መጨረሻ አካባቢ ላይ የአገሪቱ የኢኮኖሚ አቅም መዳከም ሲጀምር የሳክራሜንቶ ከተማ ከቤት ኪራይ ጀምሮ ኑሮ ተመጣጣኝ ስለሆነ ኑሮ ውድ ከሆነባቸው የካሊፎርኒያ ከተሞች ወገኖች መጥተው ተጨመሩ። ከኢትዮጵያ ብዙ ወገኖች መጥተው ተጨመሩ። ለረጅም ጊዜ ተለያይተው በተለያዩ ሀገሮች ይኖሩ የነበሩ ቤተሰብ አባላት እየመጡ ተቀላቀሉ። ወጣቶች ወደ ሀገር ቤት ሄደው ጋብቻ ፈጽመው የትዳር ጓደኛቸውን አመጡ። አዳዲስ ነፍሳትም እየዳኑ ተጨመሩ። በ2008 እስከ 2010 እንደ አውሮፓውያን አቆጣጠር በተለይ በሳክራሜንቶ የመኖሪያ ቤት ዋጋ በመውደቁ ምክንያት ከሌሎች ከተሞች በዛ ያሉ ወገኖች በቤት ግዢ ተዛወሩ። እንደዚህ ባለው ሁኔታ የቤተ ክርስቲያኒቱ አድማስ ሲሰፋ ከጸሎቱ በሰፈር መጽሐፍ ቅዱስ ከማጥናቱና እሁድ መጥቶ ተሰብስቦ ከማምለክ ውጭ ያለውን አገልግሎት በአብዛኛው በእኔ ላይ የተጫነ በመሆኑ በምዕመናኑ ቁጥር መጨመር መጠን የቤተ ክርስቲያኒቱ የአገልግሎት ማስኬጃ የገንዘብ አቅም ባለማደጉና የልጆች አገልግሎትም ትኩረት የተነፈገው በመሆኑ በየካቲት 2008 የንስሐና የተሃድሶ እንደዚሁም የልዩ ቃል ኪዳን ጊዜ አውጀን እግዚአብሔር በልዩ መንገድ ተገኝቶ ከእንቅልፍ ህዝቡን አነቃ። በዚሁ ወቅት የ10 ዓመታት መሪ እቅድ አቅርቤ ነበር። ይኸው ዘርፈ ብዙና በሶስት መደብ የተከፈለ የእድገት ራዕይ ውይይት ከተደረገበት በኋላ ጸድቆ ወደ ተግባር መለወጥ ጀመረ። ቢያንስ አንድ በከፊል ጊዜ የሚያገለግል አገልጋይ በማስፈለጉም በ2010 መግቢያ ወንድም አባይነህ ዮሐንስ በረዳት መጋቢነት ተጨመረ። ከአንድ ዓመት በኋላ ደግሞ እንደዚሁ የከፊል ጊዜ ወጣቶች ወይንም የእንግሊዝኛው ፕሮግራም አገልጋይ እንዲሆን ወንድም ነብዩ መስፍን ተጠርቶ ተሰማራ። ቀደም ሲል እንዳወሳሁት ከ2007 አካባቢ ጀምሮ የምዕመናን ቁጥር እየጨመረ በመሄዱ የምንሰበሰብበት ጸሎት ቤት ሁሉንም አገልግሎት አካቶ ሊያስተናግድ ባለመቻሉ፣ በተለይም የልጆች አገልግሎት መስጫ ቦታ በመታጣቱና የመኪና መቆሚያው በመጥበቡ ቦታ መፈለግ እንዳለብን ስላሳሰበኝ የ2007 አዲስ ዓመት በምንቀበልበት ቀን ስለ ቦታ እንድንጸልይ በስብሰባ ላይ ተናገርኩ። ከዚያ ጊዜ ጀምሮ ፍለጋውን አንዴ ስናጣድፈው ሌላ ጊዜም ስናቀዘቅዘው የሽማግሌ ለውጥ በተደረገ ቁጥር ነገሮች አንድ ጊዜ ወደ ላይ አንድ ጊዜም ወደ ታች ማለታቸው የተለመደ ስለሆነ ቆይተን በ2010 አሁን በምንገኝበት ግቢ ባለቤቶች ጋር መነጋገር ጀመርን። ጉዳዩ በእኛ የውስጥ ሁኔታም ይሁን ከውጭ የጠላት ተጽዕኖ የዘገየ ቢመስልም በ2012 ዓ.ም በሚያስደንቅ ሁኔታ በእጃችን ገብቶ ዛሬ ቤተክርስቲያኒቱ ባለብዙ ህንጻዎች ግቢ የሆነ የ7 ሄክታር መሬት ባለቤት ሆናለች።
አንድ የፊጂ ህንዳውያን፣ ሁለት የሜክሲካውያን፣ አንድ የኮሪያውያንና አንድ የቶንጋውያን ህብረቶች በዚሁ ጌታ አስፍቶ በሰጠን ግቢ በአነስተኛ ኪራይ በጥገኝነት በየክፍሉ ተሰብስበው ያመልካሉ። የምዕመናን ቁጥር ልጆችን ጨምሮ ከ400 ትንሽ አለፍ ብሏል። ከክልሉ ውጪ በኢትዮጵያ ወደ 20 የሚደርሱ ሚስዮናውያን የተሰማሩበት የወንጌል ተልእኮና ቤተክርስቲያን ተከላ አገልግሎት mission በበጀት እንደግፋለን። በቤተክርስቲያኒቱ አባላት በግል የተደራጁ እንደ EAVO እና Mercy Ministry፣ በኢትዮጵያም የልጆች እድገትና ስልጠናና ምርምር ማዕከል CDTRC የተሰኘ ሀገር በቀል የሰብአዊና መንፈሳዊ ፕሮጀክቶችንና በደቡብ ኢትዮጵያ የአንድ ቤተ እምነት አገልግሎት በቋሚ ዓመታዊ የገንዘብ በጀት እንደግፋለን። በመልክዓ ምድራዊ አቀማመጣችን በሰሜናዊ ካሊፎርኒያ ወደ ምዕራቡ ጠጋ ብለን እንደመገኘታችን Bay Area እየተባለ ለሚጠራው አካባቢ ቅርብ ስለሆንን በዚሁ አካባቢ በዛ ብለው የሚገኙ ኢትዮጵያውያንና ኤርትራውያን ቤተክርስቲያናት ጋር ህብረት በመፍጠር አካባቢያዊ ተልዕኳችንን በጌታ ጸጋ በመወጣት ላይ እንገኛለን። ከዚህ ሌላ የምዕራብ አሜሪካ አብያተ ክርስቲያናት ህብረት እንደዚሁም የመላው አሜሪካ የኢትዮጵያውያን አብያተ ክርስቲያናት ህብረት አባል በመሆን ለአንድነትና በአንድነት ለመስራት ተገቢና ያላሰለሰ ጥረት እያደረግን ነው። ቤተ ክርስቲያኒቱ ኢትዮጵያውያንና ኤርትራውያን በአንድነት የሚያመልኩባትና የሚገለገሉባት በመሆኑ ከሀበሻው አብራክ የወጡ ልጆች የሁለተኛውን ትውልድ መሰረት ያደረገ የብዙ ቋንቋ ተናጋሪዎች ቤተክርስቲያን ወደፊት እንደሚመሰረት ስለታየን በግቢያችን አሁንም የብዙ አይነት ቋንቋዎች ህብረት ስላሉ የአካባቢያችንን ማህበረሰብ በወንጌል ለመድረስ ጥረት እያደረግን ስለሆነ የቤተ ክርስቲያኒቱን መጠሪያ ይህንን ሁለገብነት ያገናዘበ እንዲሆን በማሰብ ገለልተኛ ስም እናውጣ የሚል ሀሳብ አቅርበን አብዛኛው ምዕመን ስለደገፈው በ2012 መጨረሻ ግድም ጀምሮ ቤተክርስቲያኒቱ ቤቴል ወንጌላዊት ቤተክርስቲያን በመባል ትታወቃለች። ከኔ መምጣት ቀደም ብሎ በተገዛችው ትንሿ ጸሎት ቤት ሰበብና የመጋቢ ፍለጋውን ጥረት ይረዳሉ ተብሎ ስለተሳሰበ ከሜኖናይት ወንድማማች ቤተክርስቲያን ጋር በተፈጠረው ትብብር አሁንም ድረስ የዘለቀ ሲሆን የአሁኑን ሰፊ ግቢና የማምለኪያ ቦታ ስንገዛም ገንዘብ ከማበደር ጋር በሞራልና በምክር አብረውን ቆመዋል። ለማጠቃለል ያህል ወደዚች ቤተክርስቲያንና ወደዚህ ከተማ የመራችኝ የእግዚአብሔር እጅ ለመሆኑ ቅንጣትም ጥርጥር እንዳይኖረኝ አድርጎ በእነዚህ 11 ዓመታት ጊዜ በልዩ ልዩ መንገዶች አሳይቶኛል። ጌታም የትኛውን ቦታና አገልግሎት አልጋ በአልጋ ባለመሆኑ እነዚህ 11 ዓመታት ብዙ አይነት ታሪክ ያላቸው ቢሆንም በጥቅሉ ግን የተትረፈረፈውን የጌታ ጸጋ የተለማመድኩበት፣ የሎሌ መሪነትን ትክክለኛ ባህሪ የተረዳሁበት፣ የእኔም ባህሪ በብዙ የተቀረጸበትና የቀድሞ መዝሙሮቼንም ይሁን ስብከቶቼን በተግባር የኖርኩበት፣ በጠቅላላው ከ25 ዓመታት በላይ በኢትዮጵያ ካየሁትና ከኖርኩት የተፈተነ ማንነት የዚህ የ11 ዓመቱ የበለጠ ተጨባጭ ይመስለኛል። ከሩቅ ሆናችሁ የሳሳችሁልኝና ወደ መንፈሳችሁ በመጣው ጊዜ ሁሉ የቃተታችሁልኝ ቅዱሳንና በዚህም ቤተክርስቲያን በብዙ ፍቅር ጎኔን የደገፋችሁ ሁሉ ጌታ አምላክ መልካሙን ስራችሁን አይርሳ። ዕብራውያን 6:10። ለእናንተም በጎ የሚያስብላችሁን ያስነሳላችሁ። በህብረተሰባችን ዘንድ ያልተለመደ ጉዳዮች አሁንም አሉ። ልዩነቶችን አስታርቆ ይሁን አቻችሎ በህብረት መቆም ገና አልተለመደም። እኔ ቤተክርስቲያን በእረኛዋ መወከልና እረኛዋን በጉልበቱ በእግዚአብሔር ፊት እየወደቀ ራእይ በመቀበል መንጋውን መመገብና በመልካም ምሳሌነት መምራት እንዳለበት አምናለሁ። የብሉይም ይሁን የአዲስ ኪዳኑ የክህነት መንግስት ጠባዩ ይሄ እንደሆነ ነው ያየሁት። ወደዚህ ቤተክርስቲያን ስመጣ ግን ምናልባትም በኢትዮጵያ ከማውቀው በጠነከረ መልኩ የእረኝነትንና የእረኛን ሚና ዝቅ የሚያደርግ አተያይ በተለይ በአመራሩ ላይ እንዳለ ተመልክቼ አተያዩ በእግዚአብሔር ቃል ተቃኝቶ ይቃና እንደሆነ በትህትና ጠየቅኩ። የቤተ ክርስቲያን እድገትና ልምላሜ ቁልፎች ከሚባሉት አንዱ ትክክለኛና መጽሐፍ ቅዱሳዊ አመራር መዋቅር መኖሩ እንደሆነ ማንም ያውቀዋል። በግልጽ አነጋገር የአንዲት አጥቢያ ቤተክርስቲያን መንፈሳዊ አባትና መሪ ወይንም ካህን በትክክለኛ ጥሪ የወጣ እረኛ ነው።
መጽሐፍ ቅዱስን ምን ብንቆፍርና ብንመረምር ከዚህ የተለየ መለኮታዊ መዋቅር አናይም። በንብረትና በአንዳንድ የፖሊሲና ዲሲፕሊን ነክ ጉዳዮች ላይ የሚወሰኑ ወገኖች ከምዕመኑ እየተመረጡ የተካተቱበት እግዚአብሔርን የሚፈራና የሚጸልይ የአመራር ቡድን ከእረኛው ጋር መኖሩም የአዲስ ኪዳን ቤተክርስቲያን ትክክለኛ ስዕሏ እንደሆነ ነው የማምነው። ውድድሩ በሰውና ሰው መካከል አይደለም፣ የመለኮታዊ ስርዓት divine order ጉዳይ እንጂ። ዳሩ ግን ለለውጥ የተዘጋጀ ልብ በአንዳንዶቹ ላይ ሳላይ ስቀር ያው ተመስርቶ በቆየ ቤተክርስቲያን ላይ መጥቼ የተጨመርኩ መሆኔም ከግምት ውስጥ ገብቶ የወሰንኩት ነገር ቢኖር የአመራሩ አይነት የማምንበትም እንደ እግዚአብሔርም ቃልና የቤተክርስቲያን ታሪክ እንደሚነግረን ባይሆን በትዕግስት መሸከምና ትኩረቴን በጥሪዬና በመስቀሉ ላይ ማድረግ እንዳለብኝ ነው። በዚህም ምክንያት በመንጋው መካከል ልዩነትን የሚፈጥር ቀዳዳ ጠፋ ማለት ነው። ሌላ አማራጭ የነበረው እንግዲህ እኔ የማምነው ይህንን ስለሆነ ተመሳሳይ አቋም ያላችሁ ተከተሉኝ ብሎ ወጥቶ ቤት መከራየት ነበረ ማለት ነው። ይህ ደግሞ የእረኛ ሳይሆን ጠባዩ ሌላ ነው። በዚያ አካሄድ ነው በየከተማው ያቆጠቆጡ ትንንሽ የቤተ ክርስቲያን ንብረቶች ወደ ጥቃቅን ቡድንነት የተሸነሸኑት። ይህም የማያምረው ገጽታችን ስለሆነ እንዲሻሻል እመክራለሁ። ልዩነቶችን እናስታርቅ አሊያም እናቻችል ማለቴ ነው። ይህ አለመሆኑ ከወቅቱ የህብረተሰባችን ችግሮች አንዱ ነው። ሌላው ወይ በቅባት አላግባብ መጠቀም አሊያም ቅባትን መዳፈር ወይንም ማቃለል እንደ ቀላል የያዘን ህብረተሰብ ነን። በአንዳንዱ የአምልኮ ቦታ የተመደቡ አገልጋዮች የእግር አጣቢነትን ፎጣ ጥለው የንጉስነትን በትር የያዙ ይመስላል። በትርም ከሆነ የእረኛ በትርም እኮ አለ ወገኖች። በሌላም በኩል ዝቅ ብሎ እግራቸውን የሚያጥበውን አገልጋያቸውን አጎንብሶ አንዱን እግራቸውን እያጠበ በሌላ እግራቸው ሲረግጡት አስተውዬ አልቅሼ አውቃለሁ። ከመሠዊያው ላይ ካለው ስጋ ባትሰጠኝ ራሴ ወስጄ እበላለሁ እንዳሉት የኤሊ ልጆች መሪነትን ወይንም መጋቢነትን፣ ሐዋርያነትን ይሁን ነብይነትን በራሳቸው የተሸከሙ እንዳሉ ሁሉ ጌታ የጠራቸውን ባርኮ ከማሰማራትና ያለ ኑሮ ሐሳብ እንዲያገለግሉ ከመርዳት ይልቅ ቀጠርኩ፣ አባረርኩ ሲሉ ተመልክቻለሁ። ከነዚህ ልምምዶቻችን የተነሳ ሽማግሌ የሚባል በአይኔ አታሳየኝ የሚሉ ፓስተሮችና ፓስተር የሚባል ማየት አንፈልግም የሚሉ ሽማግሌዎች ተበራክተዋል። ይህም የመጎብኘት ዘመናችንን ከማርዘሙም በላይ ፍርድም ያመጣልና እናስተውል ባይ ነኝ። ይህ ሁሉ የሚሆነው በክርስቶስ አካል ላይ ነውና በምዕመናን በኩልም በዚህ በውጭው ዓለም ስትባርኩኝ እቀበላለሁ፣ ልትመክሩኝና ልትገስጹኝ ግን አትችሉም የሚል ጠባይ ተንሰራፍቶ አስተውያለሁ። ቤተ ክርስቲያን በማቴዎስ 15:18 እና 18:15 ራሷ ከሆኑ ጌታ የተሰጣት ስልጣን እምብዛም እውቅና ያገኘ አይመስልም። ቤተ ክርስቲያን በሁሉም ዓለም ከማህበራዊ መሰብሰቢያነት ወደ ክርስቶስ መንግስትነት ተለውጣ ባይ እመኛለሁ። የክህነትና የነብይነት ሚናዋን በተገቢው ስትጫወት ማየት ብዙ ምዕመናን ለማህበራዊ መደሰቻ ቦታ ያላጡትን ጊዜ በጸሎትና በእግዚአብሔር ቃል ጥናትና ትምህርት ለመታነጽ ጊዜ የለኝም ባይሉ እንዴት ጥሩ ነበር። ግን ጉዳዩ የህልም እንጀራ ይመስላል በአንዳንድ ሁኔታ። በሌሎች የዓለም ሀገራት ህዝቦች ቤተክርስቲያናትም ልዩ ልዩ የሆኑ ችግሮች እንዳሉ ገሃድ ነው። የቤተክርስቲያናት መከፋፈል፣ የጋብቻ ፍቺ፣ የተመሳሳይ ጾታ ጋብቻና በዚህ ስህተት ውስጥ እያሉ በቤተክርስቲያን ሹመት መስጠት፣ የወንጌልን ኃይል በንዋይ ፍቅር ማዳከም፣ ለዘብተኛነትና ወይንም ሊበራሊዝም፣ ሌሎች የሞራል ችግሮች በዘመቻ የወጡበት ጊዜ ነውና በጠቅላላው የዚህ የውጭ ቆይታዬ በብዙ ጎኑ የአጎንብሶ መሄድ ጊዜ ነው። በክርስቶስ የመዳኔን ደስታ እንዳያጠፉብኝ ግን ከጥቂት የሐሳብ ጉዞ በኋላ መለስ ብዬ የምስጋና መዝሙሮችን እዘምራለሁ። እኔ ምን አገባኝ፣ ሁሉም ለምን እንደፈለገው አይኖርም ለማለት ስሞክር ደግሞ ሁሌም አቅም ያንሰኛል። አቤት እግዚአብሔር ሆይ እርዳን እባክህ። የሳክራሜንቱ ቤቴል ቤተክርስቲያን ቅዱሳን ሆይ ግብዝነት በሌለበት የመስቀሉ ፍቅር እወዳችኋለሁ። በተለይም ክብረቱ በጥቂት ወገኖች መመስረት ጀምሮ ሕይወታችሁንና ህብረታችሁን በብዙ ተጋድሎ የጠበቃችሁና በእንባችሁ ብዙዎችን እኔንና ቤተሰቤን ጭምር በዚህ ቤተክርስቲያን ያስገኛችሁ ሁሉ ጌታ እግዚአብሔር ይባርካችሁ ለማለት እወዳለሁ። ህብረቱ ከተመሰረተ ጀምሮ አሁን ድረስ በመሪነት መንጋውን ይዛችሁ የቆያችሁትም የእረኞች አለቃ በሚገለጥበት ጊዜ ዋጋችሁን ይክፈላለሁ። በዚህ ቤተክርስቲያን የማየው ትልቅ ውብ ነገር ወይንም quality እርጋታ ነው። እረኛ በአንድ ጀንበር ተሰርቶ እንደማይወጣ የገባቸውና አብሮት ያለውንም የእግዚአብሔር ውክልና ማየት የሆነላቸው ብዙ በሳል ምዕመናን በዚች ቤተክርስቲያን አሉ። በስራና ቤተሰብ ኃላፊነት እየደከሙ ግን ከሳምንት ቀናት ውስጥ አራትና አምስቱን ከቤተ ክርስቲያን የማይጠፉና ራሳቸውን ለቃሉና ለጸሎት ሰጡ ተምረው የማይጠግቡና ጸልየው የማይደክሙ ብዙዎች አሉ። በደከሙበት የሚቆሙና የአይዞታ መልእክታቸው ሁሌም የማይነጥፍ ድንቅ የፍቅር አርበኞች አሉ። እኔም ከኔነቴ በላይ በክርስቶስና በተሸከምኩት የእግዚአብሔር ሐሳብ ውስጥ ማየት ስለሆነላቸው ነው። የሚያገለግሉትም ጌታን እንጂ ሰውንና ለታይታ እንዳልሆነ በእጅጉ የተረዱ ክርስትናቸውም መሬት የረገጠና ተጨባጭ የሆነ ጠንካሮች ብዙዎች ናቸው። ይህንንም ጠላት አይውሰድባችሁ። እግዚአብሔር በነገር ሁሉ ይባርካችሁ ያበልጽጋችሁ። በየሄድኩበት የዓለም ሀገሮች ከተማዎችና መንደሮች ሁሉ ጌታ እንዴት አይነት ውብ ሕዝቦች አሉት መሰላችሁ አድማጮቼ። ጌታ እግዚአብሔር ዘርን ባስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር፣ ኢሳይያስ 1:9 ተብሎ እንደተጻፈው። እንደዚሁም እዚህ በሰሜን ካሊፎርኒያም Bay Area ዘወትር የማገኛቸው ጎረቤት ህብረቶች፣ በምዕራብ ዩናይትድ ስቴትስ፣ በመላ አገሪቱና በዓለም ዙሪያ የተበተናችሁ የኢትዮጵያውያንና የኤርትራውያን አብያተ ክርስቲያናትና ቅዱሳን በሙሉ ሁላችሁንም እወዳችኋለሁ። ሁላችሁም ሁላችንንም አምላክ ጠብቆ በልጁ በኢየሱስ ክርስቶስ ሰርግ ይሰብስበን። አሜን።